ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ።
አፎን ስላቋረጥኩሽ እኔም ጥያቄ ስላለኝ ተያይዘን እንመለስ እና አሁን የትኛው ነው ትክክለኛው? አሁን ከ82 ምናምን ብለው ጠየቁኝ ማለት ነው እንትኖቹ ምሳሌ ሃይማኖት።
73። ቀጥይ መርየም። 73፣ ከ73ቱ ፊርቃ ማለታቸው።
እና እንደዛ አሉኝ። ከዛ መካከል አሁን እኔ ወላሂ እኔ ማለት ብዙ እህቶች አሉኝ የሚወዛገቡ፣ እኔም አንዷ ነኝ። በጣም እወዛገባለሁ። አንዱን ስትሰሚ አንዱ፣ አንዱን ስትሰሚ አንዱ፣ ትክክለኛው የትኛው ነው ብዬ በቃ ለራሴ ጥያቄ ያኔ እውቀቱም የለኝ፣ ቁርአንም ብዙም አልቀራውም፣ ግን እየቀራው ነው አልሐምዱሊላህ። ግን በቃ የትኛው ነው በቃ ትክክለኛውን እስቲ ግለጹልን ምሳሌ።
መርየም የጠየቀችው ጥያቄ፣ እህታችን መርየም የጠየቀችው ጥያቄ ላልቀራ ሰው፣ ክታብ ለላገላበጠ ሰው አይደለም፣ ክታብ ላገላበጠም ሰው ያስቸገረ ጉዳይ ነው። ክታብን በደንብ አድርጎ እንኳን የተወሰነ የገባ ሰው ጠንቅቆ ናሲኽና መንሱኽን እና ደግሞ ደኢፍን ሊን ሀዲስ ላይ ያሉትን ብዙ ሀዲሶች ምሳሌ የተጣሉ ሀዲሶች አሉ። በምን ምክንያት በሰሃቦቹ በነበረው ሁኔታ የተጣሉ ሀዲሶች አሉ። ምንም ተቀባይነት የሌላቸው፣ ወላዋይ ነበር ተብሎ በጊዜው ወላዋይ ነበር ተብሎ ሀዲሱ የተጣለበት አለ። ያንን እንኳን በደንብ አድርጎ የላጣራ ሰው
ወንድማችን አንዴ ይቅርታ አፈን ላቋርጥህ። አሁን ድሮ ማለት ነው አልቀሩትምና ነው። አሁን ምሳሌ የክፍለ ሀገር ሰዎች ሽርክ ላይ አሁን ምሳሌ ዱዓ ወይ መውልድ ምናምን ነገር ስላልቀሩት ነው ወይስ ያኔ ኪታብ በዛን ሰዓት አልነበረም? ያኔ በጣም ጥያቄ ይሆንብኛል ውስጤ ላይ። ምክንያቱም አሁን ጊዜው ያው ቴክኖሎጂ በእጃችን ላይ ነው። አልሐምዱሊላህ ስደት እውቀትም ምንም እያስጨበጠን ነው። ግን እኔ ጥያቄ የሚሆንብኝ ብዙም አውቃቸው አሉ ሽርክ ላይ አሁን እንደምሰማው ከሆነ ሽርክ ከሆነ እነሱ ጋር ያ ቁርአን ወይንም ኪታቡ ላይ እንዴት አልተገነዘቡትም ወይስ ችግር የለውም በሚለው አልፈውት ነው እንደዛ?
የሆነ መስመር ሊስቱ ይችላሉ። በምን ነው የሚስቱት? በደንብ ስምኝ አንዴ። ኢማሙ ነወዊ ሪያዱ ሳሊሂን ታውቂዋለሽ? ክታብ?
ለእኔ አላውቀውም።
አታውቂውም? አንድ ክታብ ነው፣ normal አንድ ክታብ ነው ሪያዱ ሳሊሂን። ምሳሌ አሁን በሱ እንኳን ስንት ሰዎች ፊትና ላይ እንደገቡ በሪያዱ ሳሊሂን ባሉ ሀዲሶች። ምሳሌ ኢማሙ ነወዊ አሊም ናቸው። ስንት ክታብ የሸረሁ ናቸው። ስንት ክታብ ያብራሩ ናቸው። ስንት ክታብ የተረጎሙ ናቸው። ክታባቸው ላይ ሲገቡ ኹጥባቸው ላይ እኔ ሰሂህ ሰሂህ ሀዲስ ብቻ ነው ማዘጋጅላችሁ ብለው ገቡ፣ አዘጋጁ። ረሂመሁላሁ ተዓላ ጀዛቸውን አላህ ይክፈላቸው። ክታቡን አዘጋጅተው ጨርሰው ሄዱ አኺራ። Okay፣ ክታባቸው ላይ አሁን ሲገኝ ግን በዛኛው ሪያዱ ሳሊሂን ግን ወደ 60 ምናምን ሀዲሶች ደኢፍ ናቸው። ውስጥ ምሳሌ
አቡ መክፊር አንዴ ይቅርታ ይቅርታ፣
ናም አፎን።
ትፈቅዳለህ?
አዎ።
ይመስለኛል የእህቴ ነጥብ ያው እየመጣህበት ነበር፣ ግን ምንድነው አሁን እሷ ያለችው ያው ሁሉም እኔ ልክ ነኝ ይላል እና ብዙ ፍርቅ አለ። ሀቁ የትኛው ነው? እኔ መከተል ግራ ገባኝ፣ የቱን መያዝ እንዳለብኝ። እንደ ሙስሊም እኔ ሙስሊም ነኝ፣ ግን ደግሞ ፊርቃዎች በዝተው ሁሉም እኔ ሀቅ ላይ ነኝ እያሉ ስለሆነ የቱን ልከተል የቱ ነው ትክክል ለማለት ደግሞ በምንድን ነው የሚታወቁት ትክክል የሆኑ ሰዎች ብላለች። እሱን ጫፉን ንገራትና እየገባት እንዲሄድ ማለት ነው። ልክ ነኝ መርየም?
ኢንሻአላህ።
አዎ ልክ ነሽ። ግን በዚህ አጋጣሚ ደግሞ አንድ የምጠይቀው ነገር አሁን አንድ ሙስሊም አሰላሙ አለይኩም ካለ ያኔ ሙስሊም ነው፣ ወአለይኩም ሰላም ልትለው ይገባል። ግን አንዳንድ ሰዎች አሰላሙ አለይኩም ስትላቸው የሆነ ወይንም እንደ ካፊር እንደ ሌላ ሃይማኖት አድርገው የሚያዩ አሉ ማለት ነው። ያ እንዴት ይታያል? እኔ ሙስሊም ሁኜ አሰላሙ አለይኩም ብዬ ያኔ ወይንም እንደ ማፌዝ ምሳሌ እንደዛ አድርጎ እሱ ግን አሰላሙ አለይኩም አይልም።
ወይም አይመልስም።
ያ ምንም ነገር አይመልስም። ያውም ልናገር እችላለሁ ወንድሜ ነው ማለት ነው። ምንድን ነው በቃ እኔ በጣም ጉጉት አለኝ ለማወቅ እውነቱን ለመናገር አንተ የደረስክበት እኔም ታላቅ ወንድሜ ነው ማለት ነው። ለአሁን ምንም ላስረዳሽ አልችልም ምናምን ይለኛል። ያው እኔም ስደት ግን እኔ በጣም ግራ ይገባኛል ማለት ነው። እና ይሄ ለምን በቃ ለምን ከአንድ አባት ከአንድ በቃ እሱ ምን አይነት ሃይማኖት ነው የያዘው፣ የኔስ ምን አይነት ነው? በቃ በጣም ጥያቄ ይሆንብኛል ማለት ነው። እና ምንድን ነው በቃ ሰላም ነው ሰላም ነው። እንደዚህ ብዙዎች የእሱ አካባቢ አሁን ምሳሌ መስጂድ፣ አሁን ማንኛውም መስጂድ ያው የራሳቸው መስጂድ አለ። የማንኛውም መስጂድ አሁን ሄዶ መስጂድ አይሰግድም። ያ እንዴትስ ይታያል? አሁን የነሱ የተለየ ነው። በቃ በጣም ጥያቄ ይሆንብኛል ወላሂ በአይምሮዬ ላይ ማለት ነው። ይቅርታ ለቃላት፣ እኔ እንደዚህ guest ላይ ገብቼ አላውቅም።
አብሽር፣ ችግር የለም። አፍራ ትገቢያለሽ።